ሥራ ምዕራፍ 2 ላይ ነው ያለነው። አሁን በሱ ላይ ያለውን የጌታ ቃል እንካፈላለን ባለን ጥቂት ጊዜ። ኢየሱስ ክርስቶስ የእግዚአብሔር ልጅ ደግሞ ከኛ ጋር ሆኖ ይረዳናል፣ ያግዘናል፣ ያስተምረናል። እንጸልያለን። ጌታ እንዲያስተምረን መንፈስ ቅዱስ ደግሞ የዚህ ቃል ውስጥ ያለውን እውነት እንዲያበራልን እንጸልያለን። ሃሌሉያ። ጌታ እግዚአብሔር አምላካችን ሆይ በፊትህ አለን። ጌታ እግዚአብሔር አምልከናል አንተን። መልካም የአምልኮ መንፈስ ሰጥተህናል። እግዚአብሔር ሆይ መንፈስ ቅዱስ አስተምረን በዚህ ሰዓት የእግዚአብሔር መንፈስ። ሃሌሉያ። ያላንተ እግዚአብሔር ሆይ ምንም ማድረግ አንችልም። መንፈስ ቅዱስ ወደ እውነት እንድትመራን በዚህ ሰዓት ጌታ እግዚአብሔር ሆይ ያንተ ጥቂት ከመንፈስ የሚመጣው ሕይወታችንን ሊቀይር ይችላልና አቤቱ መንፈስ ይናገረን፣ መንፈስ ያስተምረን። አቤቱ እውነትን ግለጥልን። አቤቱ መንፈስ ቅዱስ ጊዜውና ሰዓቱን ተረከብ በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ወገኖቼ እንግዲህ ባለፈው ሐዋርያት ሥራ እንደተመለከትነው ጌታ ዛሬም ቤቱን በመንፈስ ቅዱስና በእሳት ይሞላል። ዛሬም እግዚአብሔር ቅድም እንደዘመርነው የትላንት አምላክ አይደለም። ዛሬም ኢየሱስ ክርስቶስ ትላንትና በሐዋርያት ዘመን የሰራው ዛሬም ይሰራል። ዛሬም እጁ አልደከመም። ዛሬም ኃይሉ አልደከመም። ዛሬም ኢየሱስ ክርስቶስ ትውልድን ያድናል። ስለዚህ እንደዘመርነው እንዲሁ ነው ጌታ። በዚህ መልኩ እንግዲህ የጀመርነውን ነገር እናያለን። ባለፉት ጊዜያቶች እንግዲህ ሐዋርያት ተሰብስበው ሲጸልዩ ምዕራፍ 2 ላይ እንደምናየው በአንድ ልብ ሆነው አብረው ሲጸልዩ በድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። በሁሉም ላይ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በልዩ ልዩ ልሳናት ይናገሩ ጀመር የሚለውን እሱን ያየነው። እና የእግዚአብሔር መንፈስ ሲመጣ ምንድን ነው የሚያደርገው? ያስጀምራል። በዚህ ቦታ ላይ ያልተጀመረ ነገር ነበር። አሁን አዲስ ነገር ተጀመረ። እነዚህ ሐዋርያቶች ረጅም ዘመን ወይ ደግሞ ጌታም ከሙታን ከተነሳም በኋላ በተለይ ፈርተው በር ዘግተው ተቀምጠው ነበር። ዝም ብለው ነበር። የጸጥታ ጊዜ ነበር። ጸልያሉ፣ እርስ በርሳቸው ያወራሉ፣ ግን መልካም የምስራች የእግዚአብሔርን ነገር መናገር አልጀመሩም። ይሄ መንፈስ ቅዱስ ሲመጣ ኢየሱስ እንዳለው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። ከዛ ምን ትሆናላችሁ? ተናጋሪ ትሆናላችሁ፣ ምስክር ትሆናላችሁ ነው ያላቸው። በጣም የሚገርማችሁ ነገር መንፈስ ቅዱስ ወደ ሰው ሕይወት ሲመጣ በጣም የሚሰራው ነገር ቢኖር ተናጋሪ ማድረግ ነው። ይህን ባለፈው ጀምረናል። ዛሬም እሱ ላይ ነው የምናወራው። ዛሬም እሱ ላይ ነው የምናገረው። ምክንያቱም መንፈስ ቅዱስ እነዚህ ሐዋርያቶችን ስታያቸው ዝም ብለው ነበር። ተናጋሪ ያደረጋቸው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ መጣና ባለፈው እንዳልነው በልሳን አናገራቸው፣ በማያውቁት ቋንቋ አናገራቸው። መንፈስ ቅዱስ መጣና ደግሞ ትንቢት አናገራቸው። መንፈስ ቅዱስ መጣና ዛሬ የምናተኩርበት የእግዚአብሔርን ቃል ተረተረላቸው። እሱ ላይ ነው የምናተኩረው። ይሄ የእግዚአብሔር መንፈስ ወገኖቼ ወደ ቤተ ክርስቲያን ወደ አማኞች ሕይወት በዚህ ዘመን በጣም መምጣት አለበት። ለምን ብንል ዛሬ ቤተ ክርስቲያን እኔና እናንተ ትልቅ እውነት ይዘን በትንሽ ቦታ ተቀምጠናል። ብዙ ቤተ ክርስቲያን ለዓለም መድኃኒት የተደረገችው ቤተ ክርስቲያን ለትውልድ የሚሆን መድኃኒት ይዛ ጠባ የተቀመጠችበት ጊዜ አሁን ነው። ትልልቅ የእግዚአብሔር ጸጋ በውስጣችን ኖሮ ይሄ ነገር ከውስጣችን እንዳለ ብዙ ሰዎች ወደ መቃብር እየወረዱ ነው። የያዙትን እውነት ሳያውጁ፣ ክርስቶስን ለትውልድ ሳይናገሩ፣ እውነትን ሳይናገሩ ቤተ ክርስቲያን ጸጥ ያለችበት ጊዜ አሁን ነው። ምን ያስፈልጋታል? የመንፈስ ቅዱስ ኃይል ያስፈልጋታል። ምን እንድትሆን? ተናጋሪ እንድትሆን። እነዚህ ሐዋርያቶች ከጌታ የተነገረላቸው ትልቅ እውነት ይዘው በር ዘግተው ተቀምጠዋል። ትልቅ እውነት ነው ውስጣቸው ያለው። ይሄ ደግሞ የተነገረላቸው ጌታ ነው promise የገባላቸው ጌታ ነው ይሄን ነገር የነገራቸው። ይሄን ይዘው ተቀምጠዋል። ትልቅ እውነት ስላለን ብቻ ወገኖቼ ትልቅ አንሆንም። ትልቅ የተስፋ ቃል ስለተነገረን ለትልቅ ሰዎች መድረስ አንችልም። ወደ ትልቅ ሰዎች መድረስ የምንችለው ምን ሲሆን ነው? ትልቅ ኃይል እኛ ላይ ሲመጣ። የመንፈስ ቅዱስ ኃይል ካልመጣ በስተቀር እውቀት ቢኖር ሰው ቴዎሎጂውን ቢማረው ወይ ደግሞ ትልልቅ የትንቢት በነቢያት የተነገረ ትንቢት ቢኖረው ያ ውስጡ ያለውን የሚያወጣ ኃይል ከሌለው ምንም ማድረግ አይቻልም። ስለዚህ ወገኖቼ ዛሬ ምን ያስፈልጋል ብንል ተናጋሪ የሚያደርግ የእግዚአብሔር ኃይል ያስፈልገናል።
ለዓለም የሚሆን እውነት ይዘው በትንሽ ስፍራ ተዘግቶባቸው ነበረ። ጥቂቶች ናቸው፣ ግን ለዓለም የሚያበቃ እውነት እነሱ አለ። 12 ናቸው፣ ለዓለም ግን ትተርፋላችሁ ብሏቸዋል። ዛሬ ስናየውን ትንሽ እንመስላለን። የሚገርማችሁ ግን እኛ ውስጥ ያለው ነገር ይሄንን አሜሪካን ማድረስ ይችላል። Europe ለመድረስ የሚችል ትልቅ ኢየሱስ ነው እኛ ውስጥ ያለው። ይሄ ታዲያ እንዴት ሊወጣ ይችላል? እንዴት ነው ልንበዛ የምንችለው ስንል የመንፈስ ቅዱስ ኃይል አሁንም ደጋግሞ መውረድ አለበት። እሱ ካልመጣ የሚሆን ነገር የለም። በመንፈስ ቅዱስ መምጣት በኩል የተካፈሉት ኃይል ተናጋሪ ያደረጋቸው። መንፈስ ቅዱስ በእነሱ ላይ በወረደ ጊዜ ኃይል ነው የተካፈሉት፣ power ነው የተካፈሉት። ይሄ የተካፈሉት ኃይል ተናጋሪ ያደረጋቸው፣ ሌላ ነገር አያደርግም ወገኖቼ፣ ተናጋሪ ነው የሚያደርገው። ምንድን ነው የሚናገረው ስንል ዛሬ የምናየው ይሆናል። ምን ያናግራል? ይሄ ነው በጣም ቁልፍ ነገር። እና ባለፈው ልሳን ያናግራል ብለናል፣ ትንቢት ያናግራል። ዛሬ ግን የምናየው እነዚህ ሰዎች ይሄንን የመንፈስ ቅዱስን ኃይል በተቀበሉ ጊዜ ምንድን ነው የተናገሩት? ተናገሩና 3000 ሰዎች ልባቸው ተቀየረ። የሚገርም ነው። 12 ትንንሽ የሆኑ በሰው ቦታ ያልተሰጣቸው ትኩረት የማልተሰጣቸው ሰዎች ይህንን የመንፈስ ቅዱስን ኃይል መካፈል ሲጀምሩ 3000 ሰዎች ጆሮአቸውን ሰምተው ምን እናድርግ አሏቸው። አይገርማችሁ? ትኩረትም የላቸው፣ በህብረተሰቡም ዘንድ ቦታ የላቸው፣ የሚሰማቸውም የለም። እንዴት 3000 ሰው ሊያውም አይሁድን የመሰለ ጠንካራ ልብ ያለው እንዴት ሊሰማቸው ቻለ? እንዴት ጆሮአቸውን ሰጣቸው ስንል the power of the Holy Spirit። ጌታ ይመስገን። እስቲ ለዚህ አሜን። ይሄ ኃይል ዛሬም ወገኖቼ ተሰሚ እንድንሆን እንድንሰማ ያደርገናል፣ እንድንናገር ያደርገናል። እና እነዚህ ሰዎች ቅድም ብያቸዋለሁ፣ ትልቅ ኃይል ተቀብለው ትልቅ vision ይዘው ተገድበው ታቅበው ተቀምጠው ነበር። Holy Spirit በመጣ ጊዜ ግድቡን ሰበረው፣ አወጣቸው፣ ሄዱ። በቃ ዓለምን አዳረሷት። ዛሬ ለእኛ ደረሰን። ዛሬም ወገኖች የሚያስፈልገው የመንፈስ ቅዱስ ኃይል ነው። ይሄ ከሌለ በስተቀር ችግር ነው። ለዘመኗ ቤተክርስቲያን ምንድን ነው እጦት ያለባት ብትሉ ገንዘብ ሞልቷታል። ብር አላት፣ ወርቅ አላት፣ በጣም ብዙ ብዙ ነገር አላት። ምን የላትም? The power of the Holy Ghost፣ የእግዚአብሔር ኃይል በጣም የለም ማለት ይቻላል። ምክንያቱም የሚድኑ ነፍሳቶች ብዙ አናይማ። ሰዎች ከአንድ ቦታ ወደ አንድ ቦታ ምናልባት move ሲያደርጉ ነው። በተለይ በዚህ ባለንበት አገር ላይ ስንመለከት እኔም አይቻለሁ በብዙ ቦታዎች በብዙም ቦታ ሰዎች ነው ከተለያየ ቦታ ምናልባት የሚመጡት። አዳዲሶች ለምን አይድኑም? ለምን አዳዲሶች እየመጡ ወደ ጌታ አይጨመሩም ብንል የኃይል እጦት ችግር አለ። በነጮችም በአበሻውም በሌላም ቤተክርስቲያን ስናይ። ስለዚህ ምን ያስፈልገናል? አዳዲሶች እንዲመጡ ኃይል ያስፈልገናል። እስቲ ኃይል ያስፈልገኛል በሉ ዛሬ። አሜን፣ አሜን፣ አሜን። ያስፈልገናል ወገኖቼ፣ ዝም ብለን አይደለም። የእግዚአብሔር ቃል ኃይል ያስፈልጋል። እነዚህ ሐዋርያቶች ኃይል ወረደባቸው፣ ተናጋሪ ያደረጋቸው። ዛሬ በጣም ላተኩር የምፈልገው እነዚህ ሐዋርያቶች መንፈስ ቅዱስ ሲወርድባቸው ምንድን ነው የተካፈሉት? ኃይል ተካፈሉ፣ ኃይል ተሞሉ። ይሄ የተቀበሉት ኃይል ጤናማ መንፈስ ሰጣቸው። ይገርማቸዋል። መንፈስ ቅዱስ ጤናማ መንፈስ ነው የሚሰጠው እና ጤናማ መንፈስ ተሞሉ። ስለዚህ ጤናማ ንግግር ተናገሩ። ዛሬ እንግዲህ ባለንበት ዘመን ተናጋሪ ብዙ አለ። እውነቱን ለመናገር የማይናገር የለም። እንዲያውም ዝም በሉ የሚባልበትም ጊዜ ቢባል ይሄም ዘመን ነው ከጎኑ። ግን ምንድን ነው እሱ ታዲያ ተናጋሪ እየበዛ በሚዲያው በብዙ ነገር ዘማሪ፣ ተናጋሪ፣ ሰባኪ እየበዛ ለምንድን ነው ሰው የማይድነው ብንል ወገኖቼ ሰዎች የተካፈሉት ኃይል እውነተኛ ነው ወይ? ሰዎች ውስጣቸው እያለፈ ያለው ጤናማ መንፈስ ነው ወይ የሚለው ጥያቄ ይፈጥራል አንዳንድ ጊዜ። ምክንያቱም ሰዎች ተናግረው ተናግረው ሰዎች አይድኑም። ሰዎች ተናግረው ተናግረው ክርስቶስ ሲከብር አናይም። ሰዎች ተናግረው ተናግረው ግጭት ነው ሲፈጠር የምናየው። እርስ በርስ መጋጨቶች ይበዛሉ። በዩቲዩቡ በምኑ ስናይ ምንድን ነው ስንል የተካፈሉት ኃይል እያናገራቸው ያለው ምናልባት ሰዎች ምናልባት ልክ ላይሆን ይችላል። እና ዛሬ የማሳያችሁ መመዘኛ ነጥቦች፣ ሶስት መመዘኛ ነጥቦች። ጤናማ መንፈስ የተካፈለ ሰው የሚናገረው ንግግር በምን ይመዘናል? ይሄን ማወቅ አለብን ወገኖች። እኛም ራሳችን እንድናይ የምናየውንም ትውልዱን መመዘን አለብን። በምንድን ነው አንድ ሰው መንፈስ ቅዱስ ወርዶብኛል፣ እኔ እየተናገርኩ ነው ስለ እግዚአብሔር፣ እኔ እያገለገልኩ ነው እያለ እየዘመረ እየሰበከ ወይም ደግሞ እያስተማረ ወይ እየመከረ እንዴት ነው የዚህ ሰው መንፈስ ብለን ወገኖች የምንመዝንበት ከሐዋርያት ስራ ከዚህ ቦታ ሶስት ነጥቦች አሉ። እኔ ውስጥ ያለውስ መንፈስ እንዴት ነው ብለን እንድናይ ነው መመዘኛ። ጤናማ መንፈስ ያለባቸው ሰዎች ንግግር ምልክቶች ምንድን ናቸው? ጤናማ እከሌ ስትዘምር በጤናማ ነው፣ ይሄ ጤናማ አይደለም ብለን መመዘን መቻል አለብን። ለምን? የእግዚአብሔር ቃል እዚህ ጋር ስለነገረን ማለት ነው። ከእነዚህ ሰዎች እንግዲህ ሶስት ነገር ላሳያችሁ። ጤናማ መንፈስ የተካፈሉ ሰዎች የሚናገሯቸው ንግግሮች ሶስት ነገር ላይ ያተኮረ ነው። የመጀመሪያው የእግዚአብሔርን ቃል መሰረት ያደረገ ንግግር ነው የሚናገሩት። ሃሌሉያ! የእግዚአብሔርን ቃል መሰረት ያደረገ ንግግር ነው። ከንግግራቸው ውስጥ ምን ታገኛላችሁ? የእግዚአብሔርን ቃል መሰረት ያደረገ ንግግር፣ based on the word of God ነው የሚናገሩት። ሁለተኛው ነገር ደግሞ ምንድን ነው? ኢየሱስ ክርስቶስን ማዕከል ያደረገ ንግግር ነው። ከንግግራቸው ውስጥ Christ center ነው ንግግራቸው። ክርስቶስ ነው እዛ ውስጥ የሚታየው። Christ center የሆነ ንግግር ታገኙባቸዋላችሁ። ዘማሪም ይሁን ሰባኪም ይሁን ከኦርቶዶክስም ይሁን ከካቶሊክም ይሁን ከጴንጤውም ይሁን ከየትኛውም በዚህ መዝኑ ወገኖቼ። የትም ቦታ እውነት ሊኖር ይችላል። የትም ቦታ ጤናማ መንፈስ ሊኖር ይችላል። ጴንጤ ስለተባለ ብቻ ምናልባት ጤናማም ላይሆን ይችላል። Christ center ያደረገ ንግግር ነው። ሶስተኛው ደግሞ በሰሚዎች ሕይወት ላይ የክርስቶስ የመሆንን ጉጉት የሚፈጥር መንፈስ ነው። ሰሚዎች ሲሰሙ የክርስቶስ የመሆን ጉጉት ያድርባቸዋል። ከኢየሱስ ጋር መዋል ማደር በቃ ይናፍቃሉ። ይሄን ንግግር ሲሰሙ ከኢየሱስ ክርስቶስ ጋር መዋል ማደር በቃ ያስመኛቸዋል። በዚህ spirit ሰዎች ሲናገሩ ወገኖቼ ሆይ ይህንን ትንሽ ትንሽ ልናገርበት ሶስቱን። የመጀመሪያው እንግዲህ የእግዚአብሔርን ቃል መሰረት ያደረገ ንግግር ምን ማለት ነው ወገኖቼ ሆይ? እንግዲህ አንድ ሰው በእግዚአብሔር መንፈስ ተሞልቶ እኔ መንፈስ ቅዱስ ወርዶብኛል፣ እኔ እግዚአብሔር ኃይል አለብኝ ብሎ ምንድን ነው መናገር ያለበት? በመጽሐፍ ቅዱስ መሰረት ላይ ተመስርቶ። የቱ ነው መጽሐፍ ቅዱስ? 66ቱ እነዚህ መጽሐፍቶች፣ እነዚህን እየጠቀሰ መሆን አለበት። ከየት አመጣው ብትሉኝ ይሄው ጴጥሮስ እዚህ ጋር ቆመና መንፈስ ወረደብኝ አለ፣ የእግዚአብሔር ኃይል መጣብኝ አለ። ከዛ በኋላ ምን ማድረግ ጀመረ? መጥቀስ ነው የጀመረው። ቁጥር 17 ላይ ተመልከቱ። በመጨረሻው ዘመን በነቢዩ በኢዮኤል የተባለው ይህ ነው እያለ ነው። ዝም ብሎ ተረት አይደለም የሚያወራው። ምንድን ነው ይሄ የሚሆነው ድርጊት? ምን እያደረጋችሁ ነው ሲሉ በኢዮኤል ይሄው ተጠቅሷል። Based on the word of God ነው። አያችሁ፣ ጥቅስ እየጠቀሰ ኢዮኤል የሚባል ታውቃላችሁ አይደል? እስቲ ግለጡት እያለ based on that ነው። Idea ውን የሚደግፈው የሚናገረውን ነገር በእግዚአብሔር ቃል ነው። ይህም ብቻ አይደለም። መዝሙረ ዳዊት ደግሞ 16ን በመጥቀስ ቁጥር 24 ላይ ተመልከቱ። ቁጥር 16 ላይ ስለ ዳዊት ይላል፣ 25 ላይ ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁል ጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኜ ነው አልታወክም። ደግሞ ከዳዊት ይጠቅሳል። የሆነ ነገር ያወራና ከየት አመጣኸው ሲሉት ይኸው ዳዊት ላይ 16 ላይ። እንደገናም ደግሞ ወረድ ብሎ ቁጥር 35 ላይ ስትመለከቱ ጌታ ጌታዬን ጠላቶቼን የእግር መረገጫ እስካደርግልህ ድረስ መዝሙር 132 ላይ። አያችኋቸው? እነዚህ ሐዋርያቶች የእግዚአብሔር መንፈስ ሲያድርባቸው የሚናገሩት ንግግር ዝም ብሎ አይደለም፣ በእግዚአብሔር ቃል መሰረት ያደረገ ነው። መሰረት ያደረገ ነው። እውነተኛው መንፈስ የተካፈሉ ሰዎች የሚናገሩት ንግግር በእግዚአብሔር ቃል መሰረት 66ቱ ነው የእግዚአብሔር ቃል። በዘመናችን 81 የሚባል አለ፣ 79 የሚባልም አለ። እነዚህ መጽሐፍቶች የ66ቱ ጋር አንዳንዱ የሚጋጭ ነው። ስለዚህ መጠቀስ ያለበት ከታምረ ማርያም፣ ከገድለ ጊዮርጊስ ወይም ደግሞ ከ Mormon Books የሚባል ሰው የሚጠቅስ ከሆነና ያንን ነገር ለማሳመን ከሄደ ያ መንፈስ ጤናማ አይደለም። ጤናማ መንፈስ አንድ ሰው ካለው የሚናገረው ከዚህ ነው። በጣም ደስ የሚል ቃል አለ። ጴጥሮስ በዚህ ጉዳይ ላይ አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ የተናገረው ቃል ደስ ይለኛል። ምን ይላል መሰላችሁ? ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። ደስ አይልም? በጣም በጣም የምወደው ቃል ጴጥሮስ በቃ ይሄ የገባው ነው። መንፈስ አለብኝ የሚል የሚዘምር ቢኖር፣ የሚሰብክ ቢኖር እንደ እግዚአብሔር ቃል ግጥም እያወጣ ይዘምር፣ እንደ እግዚአብሔር ቃል ይምከር፣ እንደ እግዚአብሔር ቃል ይናገር። ማንም የሚናገር ቢኖር ይሄ የእግዚአብሔር መንፈስ፣ ጤናማው የእግዚአብሔር መንፈስ ወገኖቼ ከእግዚአብሔር ቃል ጋር ነው የሚያስተሳስረን፣ ከእግዚአብሔር ቃል ጋር ነው የሚያቆራኘን። ስለዚህ እኔ ውስጥ ያለው መንፈስ የእግዚአብሔር ነው ወይ ብላችሁ ለማወቅ ከፈለጋችሁ ቀላል ነው። ውስጣችሁ ይሄ የሚመጣው ነገር እንደ እግዚአብሔር ቃል ነው። የምትዘምሩት መዝሙር እንደ እግዚአብሔር ቃል ነው። የምትሰብኩት ምክር እንደ እግዚአብሔር ቃል ነው። ያ ከሆነ በጣም ደስ ይላል። እግዚአብሔር ይመስገን። መቀጠል ነው በዚህ። እንደገናም ጴጥሮስ አንድ ቦታ ላይ ሲናገር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ ግርማውን አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የክርስቶስን ዳግም መምጣት አስታወቅናችሁ ይላል። ይህም ደስ ይላል። ግርማውን አይተን ነው። በብልሃት የተፈጠረ ተረት ተረት አንናገርም። ስለዚህ መንፈስ ቅዱስ በሰው ሕይወት ሲመጣ ተረት ተረት አያወራም። ዛሬ ፈትሹት፣ ሚዲያ ውስጥ ገብታችሁ ዩቲዩቦቻችን ዛሬ የምናያቸው ከፍተን 24/7 የምናያቸው ምን ይመስላሉ? አንዳንዱ ተረት ነው እኮ በእውነት በእግዚአብሔር ቤት ውስጥ እየተነገረ፣ በነቢያት ነው ተብሎ እየተነገረ፣ በሰባኪዎች ነው ተብሎ ተረት ተረት የሆነ ነገር ታያላችሁ። ይሄንም ከእግዚአብሔር መንፈስ የመጣ አይደለም። ትክክለኛ የእግዚአብሔር መንፈስ የተካፈለ ሰው እንደዛ ነገር አያደርግም። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ለዚህ ዓለም ከሚመችና የአሮጊቶች ሴቶችን ጨዋታ ከሚመስል ተረት ራቅ ይላል። አያችሁ፣ ተረት በቃ መንፈስ ቅዱስ ተሞልቻለሁ ብሎ ተረት በቃ የሚያወራ ሰው እኮ አለ። ስብከቱ ተረት፣ መዝሙሩ ተረት የሆነ ቤተክርስቲያን እንዲህ አይነቱ እንግዲህ የእግዚአብሔር መንፈስ አልተካፈሉም። እነሱ ሊሉ ይችላሉ ተካፍለናል፣ የእግዚአብሔር መንፈስ አለብን፣ ጌታ ከኛ ጋር ነው፣ የምዘምረው በእግዚአብሔር ቃል ነው ቢለው መዝኗቸው ጣሉት። እንዲህ አይነቱን ነገር ምንም ጸሎትም አያስፈልገው። የእግዚአብሔር ቃል የሚቃረን ከእግዚአብሔር ቃል የማይደገፍ ከሆነ አትስሙት። ጆሮአችሁን መድፈን ነው። አያስፈልግ፣ አያንጽማ፣ ያፈርሳል። ትንቢት ሊሆን ይችላል፣ መልእክት ሊሆን ይችላል፣ መገለጥ ሊሆን ይችላል፣ ፈውስ ሊሆን ይችላል። አይጠቅምም። ባዶ ነው የሚያደርገው። የዘመኗን ቤተክርስቲያን ባዶ እየሆነች የመጣችው ተረት ተረት የሆነ ነገር ሰዎች ስለሚናገሩ የእግዚአብሔርን ቃል መሰረት ያደረገ ንግግር ስላይደለ ግራ ያጋባል። አንዳንድ ሾዎች ላይ ገብታችሁ ራሱ ሰዎች የሚሰጡት ምስክርነት ከእግዚአብሔር ቃል ውጭ የሆነ ነው። ምስክርነት ነው፣ ጥሩ ነው፣ ስለ ጌታ ነው፣ ምንም ከእግዚአብሔር ቃል ጋር አይገናኝም። ስለዚህ ይሄ ምን አያደርግም? ጥሩ መንፈስ አይደለም፣ አያንጽም። እና እንግዲህ ንግግር ሁሉ በምን ይፈተሻል? የእግዚአብሔርን ቃል መሰረት ማድረግ አለበት። ጌታ ማስተዋል ይስጠን። አሜን። ወደዛ መምጣት አለብን ማለት ነው። ሌላ ሁለተኛው እንግዲህ ያልኳችሁ ይሄ ጤናማ መንፈስ ሐዋርያት ስለነበራቸው የተካፈሉት መንፈስ ምን ያናግራቸው ነበር ስንል ኢየሱስ ክርስቶስን ማዕከል ያደረገ Christ center ነው ንግግራቸው። ያወራሉ፣ ይናገራሉ፣ ግን ምንድነው ማዕከላቸው? ኢየሱስን ነው የሚያጎላው። ኢየሱስን ነው ከፍ የሚያደርገው። ዘመረም ኢየሱስ ነው ከፍ የሚለው፣ ተሰበከም ኢየሱስ ነው center ኡ። ሌላም ሌላም ምሳሌም ተነገረ፣ ምንም ተነገረ፣ መቋጫው ግን ኢየሱስ ያድናል። መቋጫው ግን ኢየሱስ የእግዚአብሔር ልጅ ነው የሚል ነው። መቋጫውና ምኑ ኑ ወደ ኢየሱስ የሚል ነው። እኔን አትዩ ኢየሱስን እዩ የሚልና መጨረሻ ከኢየሱስ ጋር የሚያገናኝ ነው የሚሆነው። እዚህ ጋር ስትመለከቱት የታል ስትሉ ቁጥር 22 ላይ ተመልከቱ። ጴጥሮስ ከሰበከላቸው በኋላ እንዲህ ነው ያላቸው። ቁጥር 22 ላይ የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ፣ ራሳችሁ እንደምታውቁት ኢየሱስ እግዚአብሔር በመካከላችሁ በሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም። ሃሌሉያ! ክብር ለእግዚአብሔር ይሁን። አያችሁ፣ ኢየሱስን ነበር የሚተርኩት። ስለ ኢየሱስ ማዕከል መተረክ ማለት ምን ማለት ነው ስንል ሶስት ነገር ነው። አንደኛ ኢየሱስ ሰው ሆኖ መኖሩን፣ በእናንተ መካከል የተገለጠ ሰው ነበር። Christ center የሆነ መልእክትና ንግግር እዚህ ጋር በሶስት ነገር ታዩ። አንደኛ ኢየሱስ ሰው እንደነበረ፣ ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ እንደነበር እሱ መተረክ ነው በስብከት በንግግር። ሁለተኛው ደግሞ ኢየሱስ ክርስቶስ እንደሞተ መስቀሉ ማለት ነው። ሰቅላችሁ ገደላችሁት። ስብከት ተሰብኮ ትምህርት ተምሮ መስቀሉ ካልተነገረ ያ መንፈስ ጤናማ አይደለም።
ሁሌ ያ የሚሆን ከሆነ፣ ሁል ጊዜ ከዛ ውጭ የሚሆን ከሆነ፣ መስቀሉ የክርስቶስ መስቀል ሞት የማይነገር ከሆነ ችግር አለው። ያ መንፈስ ጤናማ አይደለም። ሌላው ደግሞ መነሳቱን፣ እግዚአብሔር ግን ይላል እናንተ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ ምን አለው? አስነሳው ይላል። አያችሁ፣ ሞቱን፣ መወለዱን፣ ሞቱን፣ ትንሣኤውን፣ ከዛ ማረጉን። ይሄ የኢየሱስ መንፈስ ያለባቸው ሰዎች ይሄንን ይናገራሉ። በቃ በአንድም በሌላም ከውስጣቸው አይጠፋም። ምንድን ነው ሲባሉ ሐዋርያቶችን ምንድን ነው ያደረጋችሁት? ምንድን ነው ሲሏችሁ እናንተ የሰቀላችሁት ኢየሱስን እግዚአብሔር አስነሳው፣ ወደ ላይ ወሰደው። ስለዚህ ምንና በሱ እመኑ። ስለዚህ ስብከታቸው በሙሉ ክርስቶስን center ያደረገ ነው። ዮሐንስ 5:39 ላይ ጌታ ኢየሱስ እንዲህ ነው ያለው፣ መጽሐፍት ሁሉ ስለ እኔ ይናገራሉ አለ። አይገርማችሁም? ይሄ ከዘፍጥረት እስከ ራእይ ያለው መጽሐፍ ስለማን ነው የሚናገረው? ስለ ኢየሱስ ነው። መጽሐፍት ሁሉ ስለ እኔ ይናገራሉ አለ ኢየሱስ። እንዴ መጽሐፍት ሁሉ ስለ እሱ ከተናገሩ ለምንድን ነው ኢየሱስ የማይሰበከው? ለምንድን ነው መስቀሉ የማይነገረው? ስለዚህ ወገኖቼ በዚህ ዘመን ልዩ ወንጌል ብዙ አለ እና ይሄ ሰዎች ራሱ የተካፈሉት መንፈስ ጥያቄ ያድርባቸው። ምን አይነት መንፈስ ነው ሰዎች የተካፈሉት? አይነገርም። ሞቱም ትንሣኤውም የለም። ደግሞም የሚታየው ሌላ ነገር ነው። ዞረው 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 ምናልባት አንዳንዶቹ ራሳቸውን ይሰብካሉ። ሰባኪዎች ከሆኑ እነሱ እንዲታዩ፣ ነቢይ ከሆነ ራሱ እንዲታይ፣ እንዲመለክ እየተደረገ ያለ ነው። በተለይ በምዕራብ አፍሪካ በዚህ በነጮችም ላይ አንዳንድ ቦታ ሳይ በጣም ያስፈራል። Church ውስጥ ሄዳችሁ ኢየሱስ አይደለም የሚታየው፣ እንደዚህ ፎቶ የፓስተሩና የሚስቱ ፎቶ church ውስጥ ያለበት አይቻለሁ። ፈረንጆች church፣ ምዕራብ አፍሪካ ውስጥም ያሉ ቸርቾች ውስጥ። ስለ ሰው ሲገባ የሚያየው እንደዚህ አይነት ስዕል አይደለም። ፓስተርና ሚስቱ ወይ ነቢያት ቁጭ ብለው በቃ ሰው ነው የሚሰበከው እሱ ነው። ኢየሱስ center አይደረግም። ስለዚህ ሰዎች ሰው አምላክ እየሆኑ ነው የመጡት። ምን አይነት መንፈስ ነው ይሄ? በእግዚአብሔር ስም እየተደረገ ግን ሌላ መንፈስ ነው እየሰራ ያለው። በጣም መጠራጠር ያስፈልጋል። ኢየሱስ ካልተናገረ፣ ኢየሱስ ካልተሰበከ፣ ኢየሱስ ከሌለበት፣ ሰዎች ራሳቸውን የሚያጎሉ፣ ሰዎች ክርስቶስን የሚደብቁ ከሆነ ያ መንፈስ አደገኛ መንፈስ ነው። ደግሞ በብዛት እየሰራ ነው በዚህ ዘመን። መልካም ይመስላል። መቼስ እኛ በቤተ ክርስቲያን ታሪክ እኔ ሳይ በ church ደረጃ የሚከበር በዓል የክርስቶስ ኢየሱስ birthday ነው አይደል? ልደቱ ነው ብዙ ጊዜ የምናከብረው፣ የኢየሱስ ልደት ብለን ነው የሚከበረው። አሁን ግን የኢየሱስ ልደት ብቻ እንደማይከበር ታውቃላችሁ። የ prophet ምናምን birthday ተብሎ በደንብ ነው church ውስጥ ቅልጥ ብሎ ነው በአንዳንድ ቦታ ላይ የሚከበረው እና የኢየሱስ ልደት እንደውም ይረሳል። የከሌ ተብሎ church ውስጥ በጣም የሚገርም ነው። በቃ ልዩ ፕሮግራም ሙሉ ቀን ኮንፈራንስ ተደርጎ birthday ው ይከበር። ማን ነው የሚሰበከው? ማን ነው የሚታየው ስትሉ somebody ነው እየገነነ የመጣው። ይሄ church ን እየገደላት ነው ያለው። Birthday ማክበር ጥሩ ነው፣ የፓስተር ነቢ ግን በቤቱ ይከበር። Why? የእግዚአብሔር ቤት ኢየሱስ የሚታይበት ነው። ኢየሱስ ክርስቶስ የሚከብርበት አይደል እንዴ? ኢየሱስ ነው መታየት ያለበት። ሰው መጥቶ እዚህ ዛሬ መጣችሁ የሆነ ሰው አይታችሁ የሆነ ሰው birthday ተከብሮ ብትሄዱ ምንድን ነው የሚሰማችሁ? በጣም ያሳፍራል። የኢየሱስ birthday ግን ቢከበር ሞቱና ትንሣኤው ቢነገር ተፈውሳችሁ ትሄዳላችሁ። ስለዚህ ሰዎች ዛሬ እየተወሰዱ ነው ያሉት። ምን አይነት መንፈስ እንደተካፈሉ እንኳን አንዳንድ ቦታ ያስደነግጣል፣ ያስፈራል። ምን አይነት መንፈስ ነው ትላላችሁ? ስለዚህ ገንዘብ ተኮር የሆነ ስብከት፣ ክርስቶስ ኢየሱስ የማይታይበት ስብከት የሆነ ነገር ከሆነ ይሄ ምን አይነት መንፈስ ነው ብለን ቆም ማለት አለብን። የሐዋርያት መንፈስ፣ ይሄ የበዓለ 50 ቀን የወረደው መንፈስ ክርስቶስ ተኮር ነው። ኢየሱስ ክርስቶስን ነው የሚያሳየው። ስለዚህ በእኛም ውስጥ እንግዲህ ስንመክር፣ ስናስተምር፣ ስንሰብክ ኢየሱስን እያሳየ ኢየሱስን በቃ ሳንገልጠው መዋል የለብንም። አዎ ብዙ ነገር ልንናገር እንችላለን። ስለ ሙሴ መስበክ ይቻላል። ስለ ሩት መስበክ ይቻላል። ሁሉን ግን ሰብከን ሰብከን እዛ ላይ መቋጨት፣ ኢየሱስ መታየት አለበት። ኢየሱስ በመጽሐፍ ውስጥ ሁሉ እሱ አለ። ኢየሱስ በዛ ውስጥ ስላለ ኢየሱስ ክርስቶስን ከፍ የሚያደርግ ነው ማለት ነው። ይሄ ኢየሱስን ማዕከል ያደረገ ንግግር ነው። ሁል ጊዜ የእውነተኛ መንፈስ የተካፈሉ ሰዎች በምን ይታወቃሉ? በቃ ይሄው ነው መዝሙራቸው፣ ይሄ ነው ስብከታቸው፣ ይሄ ነው ዝማሪያቸው፣ ይሄ ነው። ምክር ቁጭ አድርገው ሲመክሩ ዞረው ዞረው ከኢየሱስ ጋር ስለ ኢየሱስ ነው የሚናገሩት፣ ስለ ሞቱ ነው የሚናገሩት። ስለዚህ ወገኖቼ ይሄ የተበረዘ የተቀላቀለ ዘመን ስለሆነ እኛ እንግዲህ በዚህ ዘመን ይሄንን ለየት እያደረግን ንጹህ መንፈስ ይውደቅብን። አሜን።
ኧረ በደንብ አሜን በሉ እባካችሁ። አዎ ይበርዛል። ደግሞ ይሄ ቆሻሻው መንፈስ ይገርማቸዋል። ሰው ካልተለየ መልካም ነው የሚመስለው። ትዝ አይላችሁም? አንድ ጊዜ ሙሴ ከተራራው ላይ በሚወርድበት ጊዜ ጽላት ይዞላቸው ሲመጣ የእስራኤል ሰዎች ጥጃ ሰርተው ያመልካሉ። እናም በዓል እግዚአብሔር ነው የሚጠራው በዛ ውስጥ ይገርማቸዋል። ከዛ በኋላ የምን በዓል ለእግዚአብሔር በዓል ተብሎ ነበር የሚደረገው። ጥጃው ነው እኮ የሚመለከው፣ ግን መዝሙር አለው፣ ዘፈንም ተቀላቅሎበታል። እና ሙሴ እና ኢያሱ ግን ከተራራው ሲወርዱ ሙሴ እንዲህ አለ፣ ምንድን ነው የምሰማው? ምንድን ነው ሲለው፣ አይ በዓል እየተደረገ ነው አለ ኢያሱ። በዓል እያደረጉ ነው። አይ ይሄ የበዓል መዝሙር አይደለም፣ ይሄ ዘፈን ነገር ነው የሚሰማኝ አለ። እውነትም ሲወርድ የእግዚአብሔር ስሙ የእግዚአብሔር በዓል፣ ውስጡ ግን የጥጃ አምልኮ። እግዚአብሔር ይግለጠው። አሜን። በዘመናችን ይግለጠው። የብዙዎችን life የብዙዎችን ህይወት እያጠፋ ያለ እንዲህ አይነት spirit አለ። ግን Holy Spirit በሚባል ኃይል ተቀብለናል በሚለው ነገር ሰዎች እንዲህ አይነት ጥፋት ውስጥ እየገቡ ስለሆነ ዛሬ ማሳያችሁ እንግዲህ እግዚአብሔር በጤናማው መንፈስ ይሙላ። ጤናማው መንፈስ ታምር ያደርጋል መንፈስ ነው። ሁለተኛው ይሄ ነው። ሶስተኛው የመጨረሻው ነግሬያችሁ ማቆመው ይሄ ንግግር፣ ጤናማ ንግግር ምን ያመጣል ስንል ይሄ ጤናማ መንፈስ በህይወታቸው ላይ ያለ ሰዎች ክርስቶስን ማዕከል ያደርጋሉ። ሶስተኛው ሲናገሩ ምን ይሆናል? በሰሚዎች ህይወት ላይ የክርስቶስ የመሆን ጉጉት ይፈጥራል። የሚገርማችሁ ነገር የክርስቶስ የመሆን ጉጉት በቃ ልክ እነዚህ ሐዋርያቶች ሲናገሩ ተመልከቱ። ተነስተው ዮሐንስ፣ ጴጥሮስ እያለ ነው የሚሰብከው፣ ኢዮኤል እያለ ምናምን እያለ ኢየሱስ እያለ ከሰበከ በኋላ መጨረሻ ላይ ሰዎች ምንድን ነው የጓጉት ውስጣቸው? ምን እናድርግ የጌታ ለመሆን? አሜን። ይሄ መንፈስ ይምጣ። ያጓጓል። በቃ ይሄ ጤናማ መንፈስ የተካፈሉ ሰዎች ሲናገሩ የሰሙ ሰዎች ከኢየሱስ ጋር የመኖር ከአንተ ጋራ መዋል ማደር የሚለው መንፈስ ውስጣቸው ይመጣል። በቃ ምን ነው እኔም በቃ እዚህ ውስጥ በገባው እንዴት አድርጌ ልቤን ለዚህ ልስጥ? ምን እናደርግ ዘንድ እንወዳለን የዚህ የኢየሱስ ለመሆን ከእሱ ጋር ለመኖር። ይሄ ጤናማ መንፈስ የተካፈሉ ጤናማ መንፈስ የሚያናግራቸው ሰዎች ሲናገሩ ሰዎች ሰውን ለመሆን አይፈልጉም። የሆነ የድርጅት አባል መሆን አይፈልጉም። የኢየሱስ መሆን ይፈልጋሉ። ይሄ መንፈስ ይብዛልን አይደል? ብዙዎቻችን ዛሬ ወደ ጌታ የመጣችሁበትን background ኣችሁን እስቲ አስቡ። የሰማችሁ ቀን ጥሩ ወንጌል የኢየሱስ መሆን አማራችሁ አይደል? ጓጓችሁ፣ ናፈቃችሁ፣ ከዛ መጣችሁ። እሱ ነው እያኖራችሁ ያለው ጤናማው ቃል ስለመጣ። ዛሬም በምድራችን ላይ ወገኖቼ ይሄ ያስፈልጋል። ኢየሱስን ኢየሱስን የሚል ነገር ትዝ ይላችኋል። ጳውሎስ በደማስቆ መንገድ ላይ እየሄደ ባለበት ኢየሱስ አገኘው። ከዛ ምንድን ነው ያለው? ምን አደርግ ዘንድ ትወዳለህ? በቃ ያንተ ለመሆን አገልጋይ ለመሆን ምን ማድረግ ትወዳለህ አለ። በቃ እንዲህ ነው የሚያደርገው የእግዚአብሔር መንፈስ። የወህኒው ጠባቂውን ታስታውሱ እንደሆነ የወህኒው መሰረት ከተናወጠ በኋላ የወህኒው ጠባቂ ምን አደርግ ዘንድ ትወዳለህ አለ። እመን አንተና ቤተሰቦችም ትድናላችሁ። እንዲህ ነው የሚያጓጓው። ይሄ spirit የጠፋ አይመስላችሁም? በዚህ ዘመን ወደ ንስሐ ነው፣ ወደ ለቅሶ ነው የሚመራው። ልክ እነዚህ ሰዎች ሲሰሙ እንባን የተናነቃችሁ እናንተ የገደላችሁት ኢየሱስ እንደዚህ ሲል እሺ ንስሐ እንግባ በቃ አዎ፣ የንስሐ መንፈስ ደስ የሚል የንስሐ መንፈስ በለቅሶ ነው የተቀበሉ። ዝም ብሎ እንዳይመስላችሁ። 3000 ተቀበሉ ሲል እንደዛ እናንተ የገደላችሁት እናንተ የናቃችሁት እሺ እያለቀሱ ይመስለኛል። የገደልነው ኢየሱስ በቃ ማረን፣ ደረታቸውን እየደቁ ከዛ የተቀበሉት ይመስለኛል። እግዚአብሔር እንዲህ አይነት መንፈስ ያምጣልን። አሜን። ይህ የለቅሶ መንፈስ ሰው ወንጌል ሲሰማ እያለቀሰ ወደ ጌታ የሚመለስበት ሰውን ይስባል። ሳበ ይሄ ንግግሩ። እንግዲህ በዚህ ዘመን አይታወቅም መቼስ በጣም ብዙ ሺህ ሰዎች ይሰበሰባሉ። ግን ይሄ ነገር በሰሚዎች ሕይወት ላይ ምን ጉጉት እየፈጠረባቸው ይሆን ሰዎች የሚሰበሰቡት? እሱን እግዚአብሔር ነው የሚያውቀው። ምንድን ነው? አንዳንዱ ጋር እኮ የሚሰበስባቸው እሱ አይደለም። ያው የሚነገራቸው ነገር ክርስቶስ ስላይደለ ትፈወሳለህ፣ ቢሊዮነር ትሆናለህ ምናምን ስለሚባሉ ሰዎች ያንን እየጓጉ ነው የሚከተሉት። ያንን በቃ እየጓጉ መቼ ነው የማገኘው ምናምን። አንድ ጊዜ አንዱ ተከትሎ ተከትሎ ጌታን ተወ አለኝ። አንድ ወንጌላዊ ሲነግረኝ ተወ፣ ወደ 6 ዓመት ተከትሎ ምን ነው ሲባል church የመጣው ዕለት የሆነ ቢሊዮነር ትሆናለህ ተብሎ ተነግሮኝ ምንም አላገኘው፣ ስለዚህ ኢየሱስ ምን አስከተለኝ ብሎ ወደ ዓለም ገባ አለ። ምክንያቱም መጀመሪያ የሰማው ይሰጥሃል ተብሎ ነው የተጠራው። ትፈወሳለህ ተብሎ ነው የተጠራው። የሆነ የኢየሱስ የመሆን ጉጉት የሚፈጥር መልእክት አልተነገረውም። ስለዚህ back አደረገ። እውነት ነው። ዛሬ ብዙዎች ይመጣሉ፣ ስንቶቹ እንደሚጸኑ አናቅም። ስለዚህ መጀመሪያ የሚነገራቸው ነገር ሰዎችን በሕይወታቸው ሁሉ የሚያስቀጥላቸው እሱ ነው። እነዚህ ሐዋርያቶች የተናገሩት ልብ የሚነካ ንግግር ስለነበረ የነሱ ተከታዮችና እነሱ ሕይወታቸውን ስታዩ ይገርማል። መከራ አልበገራቸው፣ ስደት አልበገራቸው። የሰሙት ወንጌል፣ የሰሙት ክርስቶስ በሞት በመከራ መካከል እንዲጸኑ ነው ያደረጋቸው። በሰይፍ ስለት አንገታቸው እየተቀላ፣ በመጋዝ እየተሰነጠቁ፣ በአንበሳ እየተገደሉ እንዴት ነው እነዚህ ሰዎች እንደዚህ ሊሆኑ የቻሉ? የሰሙት እውነት ነው። ከኢየሱስ ክርስቶስ ጋር የመሆን ጉጉት የሚፈጥር መልእክት ውስጣቸው ስለገባ ግደሉን ይላሉ። እንዲህ አይነት ትውልድ ይነሳ። አሜን። ይሄ የእንጀራ ትውልድ ያልሆነ ይገርማችኋል። ኢየሱስ ክርስቶስ አንድ ጊዜ ሁለት ዓሣና አምስት እንጀራ አባዛውና በተአምራት መገባቸው። በሉ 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 ጠገቡ። ኢየሱስ ይንገስ ሺህ ዓመት እያሉ ተከተሉት ተከተሉት። ሺህ ናቸው፣ በጣም ብዙ ናቸው። ዮሐንስ ወንጌል ምዕራፍ 6 ላይ ማየት ትችላላችሁ። ተከተሉት ተከተሉትና ጌታ ኢየሱስ አንድ ወቅት ላይ እንዲህ አላቸው፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እንዴ ከዚህ በኋላ እንጀራ አትሰጠንም? እንጀራ የለም ከዚህ በኋላ፣ ስጋዬን የበላ ደሜን የጠጣ ብቻ ይድናል ሲል ቀኝ ኋላ ዙር ብለው በሙሉ ትተውት ሄዱ። እግዚአብሔር ከዚህ ትውልድ ያድነን። ሰው ስለበዛም አይደለም፣ ግን በዛ ውስጥ ጥራት ያለው ትውልድ እግዚአብሔር ያስነሳ። አሜን። ወደኋላ ሲተዉ ዞር አለና 12ቱንም እናንተስ መሄድ ትፈልጋላችሁ አላቸው። አለ ጴጥሮስ፣ ጌታ ሆይ ካንተ ወደ ማን እንሄዳለን? እኛ የሕይወት ቃል አለ አንተ ጋር፣ አንሄድም ካንተ ጋር። አሜን። እንዲህ አይነት ይብዛልን። ሰምተናል፣ ልብ የሚነካ ነገር ካንተ ጋራ የመሆን ጉጉት የፈጠረልን ቃል ውስጣችን ገብቶ ተተክሏል። እንጀራ መጣ አልመጣ፣ ተፈወስን አልተፈወስን፣ ታምራት ታየ አልታየ፣ እሱ ለእኛ ጉዳያችን አይደለም። አንተ ትበቃናለህ አሉት። እንዲህ አይነት መንፈስ ጌታ ያብዛልን። አሜን። በቃ ይሄ ነው የሚያኖር ክርስትና፣ እንዲህ አይነቱ ነው። ስለዚህ በመልእክቶቻቸው ወገኖቼ ሶስት መመዘኛ ነገር ይሄ ነው። አንድ ስፍራ፣ አንድ ቤተ ክርስቲያን፣ አንድ ቦታ ሁል ጊዜ በቃ ምግብ፣ ዳቦ፣ ፈውስ፣ ታምር ብቻ እየተሰበከ ኢየሱስ ከሌለ እዛ ጋ ቆም ማለት ያስፈልጋል። ምናልባት የሰው ብዛት አታሎ ሊሆን ይችላል። ኢየሱስ ክርስቶስን የሚከተሉ ሰዎች ወገኖቼ ሆይ ያቆያቸዋል ይሄ መልእክት። እግዚአብሔር አምላክ ይህን መልካሙን መንፈስ ሁሌ እንድንካፈል ይርዳን። ኧረ በደንብ አሜን። የእግዚአብሔርን ቃል መሰረት ያደረገ ንግግር እንድንናገር፣ ኢየሱስ ክርስቶስን ማዕከል ያደረገ center፣ Christ center የሆነ እንዲሁም ደግሞ በሰሚዎች ሕይወት ላይ ጉጉት የሚፈጥር መልእክት እግዚአብሔር በአንደበታችን ያስቀምጥልን። ሲሰሙን በቃ ከኢየሱስ ጋር ልኑር፣ ኢየሱስ ይሻለኛል፣ ሁሉ ይቅርብኝ እንዲሉ እግዚአብሔር በዚህ ይባርከን። ይህም መንፈስ አሁንም ያብዛልን። ስለዚህ ጤናማው መንፈስ እንግዲህ ይሄ ነው ልላችሁ። መናገር ያስፈልጋል። የእግዚአብሔር መንፈስ ተናጋሪ ያደርጋል። የእግዚአብሔር መንፈስ ያናግራል። ምን ያናግራል? እግዚአብሔር ቃል ላይ መሰረት ያደረገ ንግግር ያናግራል። የእግዚአብሔር ቃል ምን ያናግራል? Christ center የሆነ ንግግር ያናግራል። የእግዚአብሔር ቃል በቃ ለሰዎች ኢየሱስን እንዲፈልጉ የሚያደርግ ንግግር ያናግረናል። ሰዎችም ደግሞ ይወስናሉ፣ ወደ ጌታ ይመጣሉ። ይሄ መንፈስ በሁላችን ይጨምር። ጌታ ይባርካችሁ። እንጸልይና እንጨርሳለን።